ዮሐንስ የዚህ ቤተ ክርስቲያን አስተዳዳሪ፣ መላከ ሕይወት ቆሞስ አባ ያለው ከሲያትል፣ መላከ ኃይል ቆሞስ አባ ገብረ ሚካኤል የዚሁ ደብር አገልጋይ፣ እግዚአብሔር ሕዝቡን የሚጠብቅባቸው አይንተ እግዚአብሔር ካህናት፣ ለተልእኮ የተሾማችሁ እንክርዳዱን ከስንዴው እንድትለዩ የተጠራችሁ ዲያቆናት፣ በቤተ ክርስቲያን ተገኝታችሁ በውጭና በውስጥ ቆማችሁ እግዚአብሔርን በመላእክቱ ዝማሬ ከካህናት አባቶቻችን ጋር ሆናችሁ ያለማቋረጥ ልታመሰግኑ የተጠራችሁ እናቶችና አባቶች፣ ወንድሞችና እህቶች፣ ከምንም በላይ እግዚአብሔር በቤቱ እንድታድጉ በመንፈስ እንድትጠነክሩ የጠራችሁ ሕፃናቶች ሁላችሁም በወደደንና ባፈቀረን በልዑል አምላካችን እግዚአብሔር ፍጹም መንፈሳዊ ሰላምታ እንደምን አመሻችሁ። ከሰማይ ምሕረቱን ልኮ ከምድር መዓቱን አርቆ ሳይገባን እንደ ምሕረቱና እንደ ቸርነቱ በፊቱና በቤቱ የሰበሰበን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በየጊዜውና በየሰዓቱ ለዚህ ምድር የሚያስፈልጋትን ሁሉ የሚሰጥ ልዑል እግዚአብሔር ነው። ይህንን ዓለም ፈጥሮ የተወው ሳይሆን በምግብና የማይለየው አምላክ ነው። ወራትን እያፈራረቀ ዘመናትን እያመላለሰ ምድሪቱ ፀሐይ በሚያስፈልጋት ጊዜ ፀሐይን፣ ዝናብ በሚያስፈልጋት ጊዜ ዝናብን፣ ነፋስ በሚያስፈልጋት ጊዜ ነፋሳትን እያዘዘ እንዲሁ በምሕረቱና በቸርነቱ ለሰው ልጆች ምቹ አድርጓት ያኖራታል። ይሄ የሰው ልጆች ምግብና ነው። ለዚህ ነው ሶሎሞን መጽሐፍ ቅዱስ መድኃኔ ዓለም ኢየሱስ ክርስቶስ የሰማይ አዕዋፋትን ተመልከቱ፣ የምድርን አበቦች ተመልከቱ፣ አይዘሩም፣ አያጭዱም፣ አይፈትሉም፣ ምግባቸውንም በጎተራ አያጠራቅሙም አለ። የሰማይ አባታችሁ እንዲሁ ይመግባቸዋል ካለ በኋላ ወደ ምድር አበቦችም ተመልከቱ አለ። ማጌጣቸውን ማበባቸውን አይቶ ሰሎሞን እንኳን ከነዚህ እንደ አንዲቱ በክብር እንኳን አልለበሰም አለ። ሶሎሞን ምድሩ ሁሉ ወርቅ የእሱ የሆነለት በዚህ ቀረሽ የማይባል ባለጠጋ ነበር። ነገር ግን ከአበባ ጋር የሚገርመው ነገር በጣም ጉልበት ሳናጠፋ ከምንቀጥፈው አበባ እንኳን ከእነርሱ እንኳን በክብር እንኳን አይተካከልም አለ። በክብር አበቦቹ እንኳን ይበልጡታል አለ። ይሄንን ጥበብ ያደረገ እግዚአብሔር። አሁን ስለ ምድሪቱ ይሄንን ካለ ደግሞ እግዚአብሔር በአርአያው በአምሳሉ የፈጠረውን ሰው ደግሞ እንዲሁ በምግብናው ይመግበዋል፣ በመግቦቱ ይመግበዋል። ለስጋችን ስጋዊ መብል መሰረታዊ ሊያቆመን፣ ልክ እንደዚሁ ደግሞ ነፍሳችን ደግሞ መመገብ አለባት። የነፍስ ምግቧ ረቂቅ እንደሆነ የረቂቅ ባህሪዋ ደግሞ ምግቧም ረቂቅ ነው። ስለዚህ ስለ ሰው ነፍስ ምግብ ነው የምንነጋገረው። ይሄ አንዱ ምግብ ለነፍስ የሚሆናት ቃለ እግዚአብሔር ነው። ቃለ እግዚአብሔር በመሰረተ ሐሳቡ መጽሐፍ ቅዱስ ስለ ምስጋና ከመጀመሪያው እስከ መጨረሻው ጽፎልናል፣ ነግሮናል። ዛሬ ብዙ ጊዜ ልንረዳው የማንችለውን በሕይወታችን ምን እንደጎደለን የማናስበውን ነገር በጣም በጥቂቱ እናየዋለን። መጽሐፍ ቅዱስ የነገረንን ያስተማረን ሐዋርያው ቅዱስ ጳውሎስ ለተሰሎንቄ ምዕመናን የነገራቸውን ነገር ነው የምንማማረው። በሁሉ አመስግኑ። እስቲ ይህንን ርዕስ በጋራ እንለዋለን። በሁሉ በሉ፣ በሁሉ አመስግኑ። አሁን በሁሉ እናመሰግናለን። አሁን ጥያቄው ከዚህ ነው የሚጀምረው። እስቲ በሁሉ ነገር የሚያመሰግን ሰው አመስጋኞች ነን? አመስጋኞች ነን? በሁሉ ተማረሩ የተባሉ ይመስለናል። ጥቅሱ በሁሉ ተማረሩ፣ ተግታችሁ ተማረሩ የተባል እስኪመስለን ድረስ መጽሐፍ ቅዱስ እንዲህ ይላል፣ ሳታቋርጡ ጸልዩ አለ ቅዱስ ጳውሎስ። ሳታቋርጡ ጸልዩ፣ በሁሉ አመስግኑ፣ በሁሉ አመስግኑ። ይህ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነው አለ። የእግዚአብሔር ፈቃድ በመድኃኒታችን በኢየሱስ ክርስቶስ ዓለምን ማዳን ነው። ይሄ ፈቃዱ ደግሞ የእናንተ ድህነት ነው። የእግዚአብሔር ፈቃድ የሰው ልጆች ድህነት ነው። የእግዚአብሔር ፈቃድ ሰው ልጆች ከእግዚአብሔር ጋር መሆናቸው ነው። እግዚአብሔር ደግሞ ሰዎችን ያዳነው በልጁ በመድኃኒታችን በኢየሱስ ክርስቶስ ነው። ስለዚህ ምን አለ? ይህ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነው፣ ሳታቋርጡ ጸልዩ። በጣም የሚገርመው ነገር በምድራችን ላይ ሳይቋረጥ የሚቀጥል ነገር በጣም ጥቂት ነው። አሁን ሳይቋረጥ የሚበላ አለ? ሳያቋርጥ ይበላል አለ እንዴ? የለም። ሳያቋርጥ የሚማር አለ? የለም። ሳያቋርጥ የሚተኛ አለ? ሳያቋርጥ የሚያወራ አለ? የለም። ሳታቋርጡ የተባሉት ነገሮች በጣም ጥቂቶች ናቸው። አሁን ዶክተር ታውቃለህ፣ አሁን ልብ ሰለቸኝ ብሎ ቢያቋርጥስ? ልክ አሁን ሌሎች ነገሮች እንኳን አሁን ስንተኛ መሄድ ይቆማል፣ ስንጨፍን ማየት ይቆማል፣ መስማትም ይቆማል። ልብ መምታት ይቆማል? አይቆምም። እንደው ሞት የምንለው ነገር የልብና የአእምሮ ተባብሮ ስራ ማቆም፣ ሌሎቹም ያቆማል። አሁን እግር መሄዱን ሲያቆም እግርን የሚረዱ ጡንቻዎች ያቆማሉ። ወደ እግር የሚሄደው የደም ዝውውር መጠኑ ይቀንሳል። ለምን አቁሟላ? የልብ ግን መቼውም የማይደክም አያችሁ። መተንፈስ ይቆማል? ይቆማል እንዴ? መተንፈስ አይቆምም። ለምን? ለሰውየው መሰረታዊ ከሆኑ ነገሮች አንዱ መተንፈስ ስለሆነ ሕይወት ልክ ስጋን እንዲሁ እንዳቆማት መጽሐፍ ቅዱስ ሳታቋርጡ ምን በሏል? ጸልዩ። አሁን ችግሩ ምን መሰላችሁ? ምንድነው ጸሎት የሚለው ነገር በራሱ ስላልገባን ጭምር ቤተክርስቲያን መጥቶ አስቀድሶ ነጠላ አጣጥፎ ውዳሴ ማርያም ገልጦ ይሄንን ብቻ እኮ ነው ጸሎት የሚለው። ጸሎት በመሰረተ ሀሳቡ ትልቁ እግዚአብሔርን መጠየቅ ሳይሆን እግዚአብሔርን መስማት ነው። ጸሎት ማለት እግዚአብሔርን መስማት። ቃለ እግዚአብሔር ስታነቡ እየጸለያችሁ እንደሆነ ታውቁ። መጽሐፍ ቅዱስ ሰው ሲያነብ ምን እያደረገ ነው? እግዚአብሔርን ንገረኝ እያለ ነው ይላል። ቅዱስ ኤፍሬም ምንድን ነው የሚለው? ቅዱሳት መጽሐፍ እንደ ጅረት ናቸው አለ፣ እንደ ወንዝ ናቸው አለ። እኛ ከዚያ ወንዝ እንጠጣለን አለ። የሚገርመው ነገር ከዛ ወንዝ ስትጠጣው አለ በጣም ጥቂቱን ነው የምትጠጣው፣ ብዙ ነገር ምን ይሆናል አለ፣ ብዙ ነገሩ ይፈሳል ይላል። ቅዱሳት መጽሐፍት እንዲህ ናቸው። አንዳንድ ጊዜ በዝምታ ውስጥ ሆኖ እግዚአብሔርን ተናገረኝ ማለት ጸሎት ነው። ለጸለይነው ጸሎት እግዚአብሔርን መጠበቅ ጸሎት ነው። በየትኛውም መልኩ ቅዱሳት መጽሐፍትን ከፍታችሁ ስታነቡ ምን እያደረጋችሁ ነው? እየጸለያችሁ። ለምን? የእግዚአብሔር ፍቃድ በቃል ውስጥ ምን ስላለ? በቃል ውስጥ ስለሚናገር። መጽሐፍ ቅዱስ እግዚአብሔርም እንዲህ አለ፣ እግዚአብሔርም ተናገረ የሚል ቃል አለ። አሁን እግዚአብሔር ተናገረ ማለት እንደኔ እኮ ድምፅ አውጥቶ ተናገረ ማለት አይደለም። እግዚአብሔር በቅድምና የነበረውን አሁንም ያለውን ወደፊትም የሚመጣውን ዓላማውን እግዚአብሔር ተናገረ የሚለው እርግጥ ቃል በቃል ለሙሴ 500 ጊዜ የተናገራቸው ጊዜ አለ። ስለዚህ ሳናቋርጥ ከምናደርጋቸው ድርጊቶች አንዱ ሳታቋርጡ ጸልዩ። በልብ እግዚአብሔርን ማሰብ ጸሎት ነው። እግዚአብሔር ስለዚህ ጊዜ አመሰግናለሁ። በቃ ጸሎት እኮ ነው። ስለሰጠኸኝ ነገር አመሰግናለሁ። በእውነት ጸሎታችን ስናስበው በጠቅላላ በምስቅልቅል የተሞላ ጸሎት ነው፣ የምሬት ጸሎት ነው። መጽሐፍ ቅዱስ ግን ሳታቋርጡ አመስግኑ አለ። ስለዚህ የእግዚአብሔር ሕዝቦች እኛ እግዚአብሔርን የምንታዘዝ ከሆነ እስቲ የመጀመሪያው ነገር ሳናቋርጥ መጸለይ እንልመድ። ቦታ አይወስነውም፣ ጊዜ አይወስነውም። በየትኛው ጊዜ ነፋሳቱን ስታዩ አሁን ቅዱሳን ሲበቁ ደጋግ አባቶቻችን በምንድን ነው ባዩትም በሄድ በሁሉ ነገር ምን ያደርጋሉ? ማመስገን መቻል። ተፈጥሮን ስታዩ ተፈጥሮ ማድረግ ብቻ አይደለም፣ የተፈጥሮውን ባለቤት ምን ማድረግ ነው? የተፈጥሮ እኛ ውበት ማድረግ እንችላለን። የውበቱን ባለቤት ግን አድንቀን አናውቅም። ተፈጥሮ እናደንቃለን። የተፈጥሮውን ባለቤት የእኛ አባቶቻችን እነ አብርሃም ፀሐይን ሲያይ ጨረቃን ሲያይ እነሱ ሳይሆን ከእነሱ ጀርባ ያለው አይደል ያየው። እነ ሙሴ ጸሊም ያዩትን ምንድን ነው ያዩት? እኮ ከተፈጥሮ ጀርባ ያለውን ነው። ለምን መሰላችሁ? እግዚአብሔር ለምድራችን ለሁሉም ሰው በእኩልነት የሰጠው መጽሐፍ አንዱ ተፈጥሮ ስለሆነ መጽሐፍ ቅዱስን የምናነበው ክርስቲያኖች በመሰረተ ሐሳቡ መጽሐፍ ቅዱስ እንደ ነገረ መለኮት ምሁራን መጽሐፍ ቅዱስ የሰው ልጅ መጽሐፍ እንጂ የክርስቲያኖች መጽሐፍ ብቻ አይደለም። ለማን እግዚአብሔር ለክርስቲያኖች ሰብሰብ አድርጎ የሰጠው መጽሐፍ ነው እንዴ? አይደለም። ለሰው ልጆች ሁሉ ፍቃዱን የገለጠበት መጽሐፍ። ይሁን እንጂ መጽሐፍ ቅዱስን የሚቀበሉት ደግሞ ክርስቲያኖች ናቸው። ነገር ግን ሁሉም የሚያምነው የማያምነው፣ ቡዲዝሙ፣ ሽንቶይዝሙ፣ ሌላው ጃይኒዝሙ፣ ክርስቲያኑ፣ ቡዲዝሙ፣ ባሁላው ሁሉም ቢሆን ግን በጋራ የሚያነበው መጽሐፍ ደግሞ ምንድን ነው? እግዚአብሔር ከተጻፈው ከሚጻፈው መጽሐፍ አስቀድሞ ለምድር የሰጠው መጽሐፍ ምንድን ነው? ተፈጥሮ። ስለዚህ ከዚያ ከተፈጥሮ በላይ ያለው ነገር ሁሉ ማድረግ እግዚአብሔር እስቲ በውስጣችን ስለሚኖረው ነገር እንዴት እንደምንተነፍስ ታውቃላችሁ? አናውቅም እኮ። እግዚአብሔር ወይ ይህን ሁሉ እንኳን ስላደረግህ አመሰግናለሁ ብሎ ማመስገን መልመድ። ምስጋና ጥቅሙ ምንድን ነው የሚለው እናያለን። ሳታቋርጡ ጸልዩ፣ በሁሉ አመስግኑ። እኛ እኮ ምስጋና አጥሮ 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 እኮ ተሰብስቦ እኮ አሁን ወደ ላይ መጥቷል። እንደ ቀሚሳችን በቃ ተሰብስቦ ወጥቷል። ምስጋና አጥሮናል። ስለዚህ መጽሐፍ የሚለው ምንድን ነው? በሁሉ አመስግኑ፣ ይህ የእግዚአብሔር ፍቃድ በክርስቶስ ኢየሱስ ወደ እናንተ ነው ይላል ቅዱስ ጳውሎስ በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 17 ላይ ያለ ቃል። ስለ ምስጋና ስናነሳ ምስጋና ተፈጥሮ፣ ምስጋና የሰው ተፈጥሮ። ሰው ለምንድን ነው የተፈጠረው? አቤት እግዚአብሔር ለማመስገን። አሁን የነገረ መለኮቱ አስተምህሮ ሰው ሲፈጠር እግዚአብሔርን ሊያከብር እግዚአብሔርን ከፍ ከፍ ሊያደርግ አይደለም። የመጀመሪያው የሰው የተፈጥሮ ምንነቱ ከፍቅር የተነሳ እግዚአብሔር ሰውን እናብጀው በመልካችን ባህሪያችን እንስራው ሲል በአብ በወልድ በመንፈስ ቅዱስ መካከል ያለው አንድነት አንዱ ህላዌው አኗኗሩ እግዚአብሔር ፍቅር ነው ይላል። እግዚአብሔር ፍቅር ነው። ይሄ ፍቅሩ ደግሞ ምንድነው? ለምንድን ነው የማናጋራው? ፍቅሩ ወይም የእርሱ ፍቅሩ ምስጋናው በራሱ እንደቀረ አውቆ ይላል። ለምን ይህንን ፍቅር ምን ማድረግ ነው? ማጋራት። አሁን እኛ ካልተረፈ እናጋራለን። ያውም እኮ በጣም ደጎች ከሆን ነው ከትርፋችን እንኳን የምንሰጠው። እግዚአብሔር ከፍቅሩ የተነሳ ይህንን ፍቅሩን የሚያካፍለው ፍጥረት አሰበ፣ ሰውንም ፈጠረ። ስለዚህ አሁን አንዳንድ ሰዎች ሙዚቃ አሁን እየተለመደ ነው መቼስ እኛ ሀገር እንደ compensation ወይም ማካካሻ ነው መሰለኝ ይዘፍኑ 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 ይዘፍኑና መጨረሻ ላይ በቃ ከዚህ በኋላ ዘምራለሁ። የሚገርመው የሚያስደንቀው የእነሱ ብቻ አይደለም። ይሄ የእነሱ አይምሮ ነው፣ አይከለከልም። እኛ ደግሞ በቃ ልነግራችሁ አልችልም። በቃ እነ ለምለምን ሁሉ ከዛ በኋላ እንረሳለን። በቃ አንደኛ ዘማሪ ማን ነው? እነሱ ናቸው። ትልቅ ባህል። አሁን እኮ ሰው ልንደነቅ የሚገባው መዝፈናቸው እንጂ መዘመራቸው አያስደንቅም። ለምን መሰላችሁ? መዘመር ተፈጥሮ ስለሆነ ሰው እንዲህ ሊዘፍን ቻለ፣ እንዴት እንዲህ ሊያደርግ ቻለ ካለ ተፈጥሮ ብለን ማሰብ መደነቅ የነበረብን ያኔ ነው። ሲያመሰግን ግን ሰው ምንድን ነው? አሁን ሰው ቢበላ ወይም የሚበላ ሰው ያስደንቃል? የሚጠጣ ሰው ያስደንቃል? እንደውም ባይበላ ባይጠጣ ነው የሚያስደንቀው አይደል? ልክ እንደዚሁ ምስጋና የሰው ምንድን ነው? የሰው ተፈጥሮ። አያችሁ። ስለዚህ አለማመስገን ተፈጥሮ መቃወም ማለት የሰውን ተፈጥሮ አለመቃወም ውስጣችን ምስጋና ስለሆነ አያችሁ እንዴት ሰይጣን ነገሮችን ከተፈጥሯችን እንደሰወረው። ከዚያ ይልቅ ምንን አስገባ? ከዚያ ይልቅ የሰው ልጅ ምሬት። ምድር እሾህና አሜኬላን ታብቅል ተባለ። እሾህና አሜኬላ እኮ ማለት እኮ የበቀለ አዲስ ፍጥረት እኮ የለም። ለኑሯችን ለአካሄዳችን ምቹ እንዳልሆነ ክፋትን በልቡ ታብቅል፣ ምሬትን በልቡ ታብቅል ወይም በልቡ ያብቅል። ይሄ ግባ ነው። ስለዚህ ከዚያ ባሻገር ምስጋና ጥቅሙ ስላልገባ አሁን እኛ በሀገራችን ታውቃላችሁ፣ ስኳር ሲባል ሰልፉ ብዙ ነው። ዘይት ሲባል ሰልፉ ብዙ ነው። እንዲህ ሲባል ሰልፉ ብዙ ነው። ቢያንስ ምኑ ስለምናውቅ ነው፣ በተወሰነ መልኩ ጥቅሙ ስለምናውቅ አሁን የምስጋናን ጥቅም በራሱ ተረድተነዋል ወይ? በእውነት እንኳን መንፈሳዊው ዓለም ቀርቶ የስነ ልቦና ሰዎች ራሱ ሰው መጀመሪያ ምን እንዲሆን ነው? በአእምሮ በጎ ነገር እንዲያስብ፣ በአእምሮ አመስጋኝ እንዲሆን፣ አመስጋኝ። ስለዚህ በብዙ ነገር ጥቅሙ ብዙ ነው። በብዙ ነገር ጥቅሙ ብዙ ነው። ጥቅሙን ማወቅ ምስጋና ጥቅሙ ብዙ ነው። የምናመሰግነው እግዚአብሔርን ከፍ ልናደርገው እንኳ አይደለም። እግዚአብሔር እከብር አይል ክቡር እነግስ አይል የኔና የእናንተን የጣት ንግስና አይፈልግም። ጣት እንድናወጣለት አይፈልግም። እግዚአብሔር እንደ ነገስታቱ በቅባት እንደ ባለስልጣናቱ በጣት የወጣ አምላክ አይደለም። ነቢየ እግዚአብሔር ቅዱስ ዳዊት እግዚአብሔር እሰ ንጉሡ ውእቱ እምቅድመ ዓለም ወገብረ መድኃኒተ በማእከለ ምድር። እግዚአብሔር ከዓለም አስቀድሞ ምንድን ነው አለ? ንጉሥ ነው አለ። መድኃኒትንም በምድር መካከል አደረገ። ነገር ግን ሰው በማመስገኑ ተጠቃሚው ማን ነው? ራሱ ነው የሚመሰገነው የሚጠቀመው ከምስጋናው ፍሬ፣ የምስጋናው ፍሬ ስለሚያስጠቅም። ቅዳሴ ማርያም አንብሮት ላይ ወይም መጨረሻው ላይ ምንድን ነው የሚለው? ይህንን የማርያምን ቅዳሴ የሚቀድሰው ካህን ማርያምን የሚቀድስ አይምሰለው አለ። ይልቁንም ራሱ ይቀደሳል። ተመልከቱት። አሁን እናስቀድስ ብለናል የምንመጣው ለምንድን ነው? ለቅዳሴ። ያ ቅድስና ማን ነው? ያ ቅድስና እኮ ለኛ ራስን ማስቀደስ፣ ራስን መለየት፣ ራስን ለእግዚአብሔር ምርጥ ማድረግ፣ እግዚአብሔርን በልብ ማክበር። እያቸው በኦርቶዶክስ ቤተክርስቲያን ስርዓተ አምልኮ የምንለው center of worship በነገረ መለኮት ስጋና ደም ቅዳሴያችን አምልኳችን። ስለዚህ በምስጋና እግዚአብሔርን ከፍ የምናደርገው ሳይሆን እኛ ወደ ተፈጥሯችን ምንልን ወደ ተፈጥሯችን ከፍ የምንልን በምስጋና። ስለዚህ በሁሉ አመስግኑ የተባልነው ለዚህ ነው። በምስጋና የምንጠቀመውን ነገር በተወሰነ መልኩ እንመልከት። በምስጋና የምንጠቀም የመጀመሪያው ነገር አመስጋኝ ሰው ጸጋ ይበዛለታል። መጽሐፍ ምንድን ነው የሚለው? ላለው ምን ይለዋል? ላለው ይጨመርለታል። ላለው ይጨመርለታል። ለሚያመሰግን ሰው በጥቂቱ ለሚያመሰግን ብዙ አመስጋኝ ይሆናል። በጥቂቱ ለሚታመን በብዙ ይሾማል አይደል የተባለው? በጥቂቱ መታመን፣ ባለው ነገር ማመስገን። የሚገርመው ነገር የትኛውም ጫፍ ቢሰጠን እንኳ አመስጋኝ ይሆናል። እስቲ በሕይወታችን ተመልከቱ። እግዚአብሔር በእኛ ሕይወት ያደረገውን ነገር ብቻ ብንመለከት እያንዳንዷ ውሏችን እግዚአብሔር በእኛ ሕይወት ውስጥ ያደረገው ነገር ሁሉ እኮ የምስጋና አጀንዳ ነው። የምስጋና ርዕስ እኮ ስላለን ነገር በፍጹም የማመስገን ጠባይ አላደረብንም። በእያንዳንዷ ግን እንመረራለን። በሕይወታችን ሙሉ አመስጋኝ። ስለዚህ በምስጋና ውስጥ ጸጋ ስለይበዛል። ምስጋና በራሱ ትልቅ መንፈሳዊነት ስጦታ ነው። አመስጋኝነት በሁሉ ማመስገን መንፈሳዊነት። ከዛ ባሻገር አመስጋኝ ሰው መከራ ይችላል። አሁን ተማራሪ ሰው መከራ ይችላል፣ መከራ ይችላል። ለዚህ እኮ ነው እንደ ሸክላ በየቦታው የምንፈረካከል። አመስጋኝ አይደለም። የሚያመሰግነው ሰው በደስታው ያመሰግናል፣ በሐዘኑ ያመሰግናል፣ ምስቅልቅሉ ሲወጣ ያመሰግናል። አሁን ስትፈተኑ ታመሰግናላችሁ። እንደው በቃ የሚገርመው ነገር አንድ ጸሎት አለች። እንደው እግዚአብሔር ምን አድርጌው ነው? አሁን ልክ ኮፈስ አድርገህ ፊቱ አስቀምጠህ እኔ እኮ ምን አድርጌ ነው? አሁን ራስን ንጹህ አድርጎ አሁን እኛ ምንድን ያላደረግነው? አሁን እግዚአብሔር መጥቶ እስቲ ምንድን ያላደረግነው ንገረኝ ቢለኝ ምንድን ነው የማንለው? ነገር ግን ምን አድርጌው ነው? ጠዋት አስቀድሳለሁ፣ ማታ ቆርባለሁ፣ እንዲህ እላለሁ፣ እንደው ምን ልሁን እኮ ነው የምንለው። አያችሁ። ስለዚህ ድርሳናት ሰምተን አናውቅም። እኛ የነ ቅዱስ እስጢፋኖስ ልጆች አይደለንም? የነ ቅዱስ ጊዮርጊስ ልጆች አይደለንም? የነ ቅድስት አርሴማ ልጆች አይደለንም? የነ አባ ተክለ ሃይማኖት ልጆች አይደለንም? የነ አባ ገብረ መንፈስ ቅዱስ ልጆች አይደለንም? እስቲ ገድላቸው የተማረሩ የሚል ነገር አለ? አንባችሁ ታውቃላችሁ? የለም። የኛ ውሎ ላይ ነው ምሬት ያለው። አሁን ክርስትና አልጋ በአልጋ እየኖርን ያለ ነው እኛ ነው። ባልተመሰረተ ባልተሰመረ መስመር ሄደው ድል የተቀዳጁ ደስ አለው። ሙሽራ ከጫጉላው እንደሚወጣ ደስ እያለው ወጣ። እንዲህ ነው የሚለው ከመከራ ሲወጡ፣ ከመከራ ሲወጡ። ስለዚህ የምስጋና ጥቅሙ መከራን ማስቻሉ ነው። መከራን ማስቻሉ ነው። ይሄ ዓለም እኛ ላይፈትን ቃል አልተገባልንም። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ አሸንፌዋለሁ። አይዟችሁ። አሁን አንዳንድ ጊዜ አይዞ ባይ ልጣ እንላለን አይደለም እንዴ? ከዚህ በላይ አይዞ ባይ ማን ነው? እግዚአብሔር ምን አለ? አይዟችሁ። ተመልከቱ፣ ሰው አይበላ ግድ የለም። ነገር ግን እግዚአብሔር ምን እያለ ነው? መድኃኒታችን ኢየሱስ ክርስቶስ ምን አለ? አይዟችሁ። እንደው በስደት ሀገር ነው ያለ ነው። ከሱ በላይ መጀመሪያ የተሰደዳለ እንዴ? ከሀገሩ ውጣ ተብሎ ግብፅ ሄደ እሱ አይደል? ስለዚህ ስደተኛ ነው ያውቃል። ስደተኛ እመቤታችን ቅድስት ድንግል ማርያም እኮ ለስደተኛ ስታስብ እኮ የመጀመሪያው ተሰዳጅ እሷ አይደለችም? አዎ፣ በባዕድ ሀገር እኮ አይተዋለች። በባዕድ ሀገር መከራ ስትበላ እኮ አይተዋል። ስለዚህ ይሄ አምላክ እርሱ እንደ ሰው ድካማችንን ይረዳል ያለው ቅዱስ ጳውሎስም በዕብራውያን መልእክቱ ላይ የሰውን ድካም ያውቀዋል። ኦ ኄር እስመ አንተ ተአምር ድካሞ ለሰብእ፣ ቸር ሰው ወዳጅ ሆይ የሰውን ድካሙን ምን የምታውቅ አለ አንተ ትረዳለህ። ለምን? ሰው ነዋ፣ ፍጹም ሰው ሆኗላ፣ ፍጹም አምላክ ነዋ። ስለዚህ የኛ በድካማችን ሊራራልን የሚችል ሊቀ ካህን አለን አለ። በድካማችን የሚራራ ለምን? ስጋ የሚያመጣውን ድካም ያውቀዋል፣ ፍጹም እኛን ስለሆነ፣ እኛን ስለሆነ። ስለዚህ በዓለም ሳለን ፈተና አለብን፣ ነገር ግን አይዟችሁ የሚል አምላክ ስላለ በመከራ ውስጥም ማመስገንን እንድንማር አድርጎናል። በመከራ ጊዜ ማመስገን። ስለዚህ ጊዜ ስናስብ ሰው ማመስገኛው ጊዜ ብዙ ነው። ሰው ማመስገኛው ጊዜ ብዙ ነው። የመጀመሪያው የሚያመሰግነው መከራ ጊዜ ማመስገን። በዚህ የምናየው የምናነሳው ኢዮብን ነው። እንደው ደጋግማችሁ ደጋግማችሁ ስታነቡት ብትኖሩ ማይሰለች መጽሐፍ አንዱ የኢዮብ ታሪክ ነው። ፈረንጆች በዚህ በእነሱ በምዕራባውያን ነገረ መለኮት አጠኑት አጠኑት አጠኑትና በስነ ልቦና ሲያጠኑት፣ ፈላስፎች ሲያጠኑት፣ ነገረ መለኮት ሰዎች ሲያጠኑ ሲያጠኑት ምን አሉ መጨረሻ ላይ? He was an imagination person አሉ። እሱ ምናባዊ ሰው ነው። ስለዚህ ኢዮብ የሚባል ሰው እውነተኛ አይደለም፣ ብቻ ሊያጽናኑን ፈልገው ስለውት ነው። ለምን እንዲህ አይነት ፍጹምነት የተገኘበት ሰው አይደለም ብሎ ስላሰቡ። የሚገርመው እኮ ለዚህ ነው ኤልያስ ቅዱስ ጳውሎስ ሲናገር ሰዎች እንዲህ እንዳያስብ እኮ ነው ኤልያስ እንደኛ ሰው ነበር ብሏል የጻፈው። ሰማይን መዝጋቱን ዝናብን ማቆሙን ለመናገር አስቀድሞ ኤልያስ ሰው መሆኑን እንድናምን አይደለም። ይህን እኮ ያደረገው እሱ የሰማይ ኃይል ነው። ወራዛ ከመለኮት ተካፋይ የሆነ ቦታ አለው ትንሽ ከፍ ይላል ከኛ እንዳይባል ኤልያስ እንደኛ ሰው ነበር ብሎ ዘጋው። መጀመሪያ ቅዱስ ጳውሎስ ይህንን ሊያደርግ አይችልም የሰው ልጅ ብሎ አይምሮ ክፍት እንዳይሆን ኤልያስ እንደኛ ሰው ነበረ፣ በምድር ላይ እንዳይዘንብ አጥብቆ ጸለየ፣ ምድርም ዝናብን ከመስጠት ተከለከለች ብሎ የጻፈው ለዚህ ነው። ኢዮብም ምድራዊ ሰው ነው። አያችሁ፣ በሕይወት ዘመኑ ኢዮብ ያልደረሰበት መከራ የለም። በመጽሐፈ ኢዮብ ላይ ምዕራፍ 1 ስታስቡት ወይም ስታነቡት ዖፅ በሚባል ከተማ የነበረ አንድ ደግ ሰው ነበረ። ያ ሰው ፍጹም ቅን፣ እግዚአብሔርን የሚፈራ ከክፋት የራቀ ነው ብሎ ይነግረዋል። ከክፋት የራቀ ቅን ነው፣ ደግ ነው። ከዚያ በኋላ 7 ወንዶች 3 ሴት ልጆችም ነበሩት። አሁን 7 ልጆች የነበሩት 7 ልጆች የነበሩት ነው። ሀብቱም 7,000 በጎች፣ 3,000 ግመሎች፣ 500 ጥማድ በሮች፣ 500 አህዮችና ፈረሶች የነበሩት ባሮቹ ግን አይቆጠሩም ነበር ይላል። አይቆጠሩም ነበር። ስለዚህ በአንድ ወቅት ልጆቹ እየተሰባሰቡ በጋራ የሚደሰቱበት ጊዜ ነበር እና ልጆቹ ተሰብስበው ይበላሉ፣ ይጠጣሉ። ኢዮብ የእግዚአብሔር ሰው ተመልከቱ፣ እንዲህ ብሎ አሰበ። በዚያ በግብዣ ወቅት ምናልባት ልጆቼ አለ ተሰብስበው ሲጠጡ ሲበሉ ምናልባት እግዚአብሔርን አሳዝነው ይሆናል። መሪ ማለት እኮ እንዲህ ቤተሰብ ካህን ማለት እንዲህ አባት ማለት እንዲህ ነው። ምናልባት ልጆቼ እግዚአብሔርን ሰድበው ይሆናል፣ አስቆጥተው ይሆናል፣ አሳዝነው ይሆናል ብሎ ምን አደረገ? ለልጆቹ መስዋዕት ሊሰዋ ወጣ። እንዲህ ነበር ይንከባከብ የነበረው። ነገር ግን ኢዮብ በሕይወቱ ይሄንን ሲያደርግ ከዕለታት አንድ ቀን ሰይጣን ወደ እግዚአብሔር መጣ። ለምን በመካከላቸውም ቆመ የሚል የመጽሐፍ ቅዱስ ቃል አለ። ሰይጣን ወደ እግዚአብሔር ሲመጣ በእግዚአብሔር ፊት ሲቆም ከየት መጣሃል? አሁን የመጣበትን ቦታ ስለማያውቅ አይደለም። እግዚአብሔር ከየት መጣሃል? አመጣጥህ ለምንድን ነው አለ። ሰይጣን ምድርን ሁሉ ዞርኳት ብሎ ተናገረ። ምድሩን ሁሉ ምን አልኳት? ምድሩን ሁሉ ዞርኳት። የሰይጣን ስራው ለክስ መዞር እንደሆነ መጽሐፍ ቅዱስ የነገረን ለዚህ ነው። ምድሩን ሁሉ ዞርኳት በእርሷም ተመላለስኩ ብሎ ለእግዚአብሔር መለሰለት። በዚህ ጊዜ ባሪያዬ ኢዮብን አይተኸዋል፣ ቅንነቱን አይተሃል። አያችሁ፣ በዚህ ጊዜ ሊፈትነው መጣ። ኢዮብን እየው አለው እግዚአብሔር። ኢዮብን በተለያየ መከራ አሰቃየው። ወደዛ ጥልቅ ሀሳብ ውስጥ ስለማንገባ አያችሁ፣ የመጀመሪያው ነገር በአንድ ወቅት ኢዮብን መጣና አንድ ወሬኛ እየሮጠ መጥቶ ኢዮብ ዛሬ እኮ ከሰማይ እሳት ወርዳ አህዮችህን ግመሎችን ሁሉ አጠፋች አለው። ኢዮብ ይሄንን መከራ ተሸከመ። ሰይጣን እየቀሰቀሰ ማውደም ጀመረ። ልጆች እኮ በአንድ ቤት ሳሉ እኮ ተደርምሶ ሞቱ። የሰባት ልጆቹን መርዶ በአንድ ጊዜ ሰማ። በሕይወቱ ይህን ሁሉ አሳለፈ። ይሄ ሁሉ ሲሆን ኢዮብ አመስጋኝ ነው። አሁን እውነቴን ነው የምላችሁ፣ ምንም ብንማር በዚህ ነገር እናመሰግናለን፣ በዚህ ነገር እናመሰግናለን፣ አናመሰግናለን። በየለቅሶ እየተገኘ የሚያጽናና አንድ ሰባኪ ነበር ይባላል። እና ያው አገልግሎቱ አንዱ አገልግሎታችን በሀዘን ሰውን ማጽናናት ነው። እና አይዟችሁ በትንሣኤ ይነሳሉ፣ በእኔ ያመነብኝ ቢኖር ቢሞትም አይሞትም፣ ቢሞትም አስነሳዋለሁ ይላል እያለ ያጽናናል። መጨረሻ ላይ ዕጣ ፈንታ ደረሰና የዛ ሰባኪ እናቱ ታርፋለች እና በቃ ለያዥ ለገላጋይ ያስቸግራል። እና ኧረ መምህር ተው እንዴ አንተ ስንት ነገር ስትሰብከን፣ አንተ ስንት ነገር ስታስተምረናል። እና መጨረሻ የኔስ ልዩ ነው አላሉ። እና የኔስ የተለየ ነው። አሁን የሌላው ሰው ከሱ የተለየ ሆነበት። አያችሁ፣ በዚህ ነገር አመስጋኝ ስለሌለ ነው። ለዚህ ነው መጽሐፍ በሞት እግዚአብሔርን ያከበረው የለም የሚለውም ለዚህ ነው። በሞት እግዚአብሔርን ያከበረው የለም። ኢዮብ ግን በነገሮች ሁሉ እግዚአብሔርን ማክበር ችሎበታል። በስተመጨረሻ የኢዮብን ጠንካራነት ያየው እግዚአብሔር አያችሁ፣ ወደ ባሪያዬ ኢዮብ ሂድ እስቲ ፈትነው እየው። እግዚአብሔር ምን ያህል በኢዮብ ላይ እምነት ቢኖረው ተመልከቱት። ኢዮብን እንዴት ቢያምነው ነው በባሪያው ላይ በኢዮብ ላይ በፍጡሩ ላይ ታምኖ። እኛ ታምነናል እንታመና ምን ይጣልበታል? እንኳን እግዚአብሔር ሰው አያምነው፣ እንኳን እግዚአብሔር ሊያምነን። ኢዮብን ግን ሂድ እስቲ ፈትነው እየው ባሪያዬን እያለ ማን የታመነበት አስቡት። እግዚአብሔር ሲተማመንበት አሁን ባለው ይሄ በ8 ቢሊየን በሉ 9 ቢሊየን የሚባለው እግዚአብሔር የሚታመንበት አለ እንደ ኢዮብ? በዚያ ጊዜ ሰው ጥቂት በነበረበት እግዚአብሔርን የሚያምን እኮ በጣት ቁጥር በሚቆጠርበት ዘመን በዚያ ጊዜ ነው እግዚአብሔር በኢዮብ ላይ የተማመነው።
Confidence ነበር። አያችሁ፣ በኢዮብ ላይ የነበረው መታመን። ይሄ ማለት እግዚአብሔር ታምኖ ማለት አይደለም እኮ፣ በኢዮብ ላይ ያለው የእምነት እርግጠኝነት፣ ኢዮብን ማየት፣ በኢዮብን ማየት። በስተመጨረሻ ላይ እስካሁን እኮ ከውጭ ነው የመጣኸው አለ። ምናልባት ጣትህን ወደ ራሱ ብታሳርፍበት አለው፣ ወደ አካሉ ብትመጣ አለው። አሁን ለምን ከውጭ ያለውን ንብረቱ ስለሆነ ምንም ምን አደረገ? በቃ ይሄ እኮ ነገ የሚተካ ነው ይላል። ግድ የለም። በዚያ ጊዜ ኢዮብ ሙሉ በሙሉ ሰውነቱ በደዌ ተመታ ይላል። መጽሐፍ ቅዱስ ያንን የገለጠበት ቋንቋ እንኳን ኢዮብ አንድ ቦታ እንኳን ያልቆሰለበት ባለመኖሩ ቁስሉን የሚያክበት እንኳን ጥፍር አልነበረውም። በገል ያክ ነበረ፣ እሳት ስር ተጠግቶ በገል ያክ ነበረ ይላል። ሰውነቱ ሁሉ ተላ ነው የሚለው። በዚህም ጊዜ ማን አለ ቤት የነበረችው ሚስት ካንተ ጋር ማን ይሰቃያል ብላ ወጣች። የመጨረሻው ስትደርስ እያችሁ በስተመጨረሻ ላይ ቢነዳት መታ ምን አለች? አሁንም አንተ እግዚአብሔር ምን ቀረኝ ብለህ ነው ከልጆች በኋላ ወደ አንተ መጣ፣ ጽድቅን ይዘህ እውነትን ይዘህ አሁንም ትኖራለህ። በል ይሄን እግዚአብሔር የምትለውን ስደብና መሞት ካልቀረ አለምን ስደብና ሙት አለችው። መሞት ካልቀረ አሁን አንተ ሰው ነህ። አሁን አንተ በዚህ ሁኔታ ላይ ቆመ ሰው ነኝ ትላለህ። ከዚህ በኋላ ተስፋ የለህም። ስለዚህ ምን በል አለችው፣ መሞት ላይቀር ሰድበህ ሙት። የመጨረሻዋን ድፍረት ተናገረች። አንቺ ከሰነፎቹ ሴቶች እንዳንዲቱ ነሽ። እግዚአብሔር ሰጠ፣ እግዚአብሔር ምን አለ? እግዚአብሔር ነሳ። እንዲህም አለ፣ እኔ ራቁቴን ከእናቴ ማኅፀን ወጥቻለሁ አለ። አሁን እንዴት አይነት analysis እንደሰራ ተመልከቱ። አሁን ስላለው ነገር አይደለም ትዝ ያለው፣ አሁን ስላለው ጤንነት አይደለም ትዝ ያለው። ወደ ኋላ ሄደና ከመጣበት ተነሳ። ከእናቴ ማኅፀን ራቁቴን ወጥቻለሁ፣ ራቁቴን ወደዚያ እመለሳለሁ። የትላንትናውንም አሰበ፣ የነገውንም አሰበ። አሁን በመካከል ላይ ያለው ምንድን ነው? እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተባረከ ይሁን። አምላካችን ስሙ የተመሰገነ ይሁን። የሚገርመው ነገር ሰው እንዲህ ማለት እስካልለመደ ድረስ አይምሮ እብድ ነው። ይህ ለአንድ ሰው የእምነቱ መረጋጊያ ምልክት፣ ለጠፋውም አሁን ላለውም ነገም ለሚመጣው መልስ የኢዮብ አጭሩ ቃል ምንድን ነው? እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተባረከ ይሁን። የኢዮብ የሚባል ነገር የለም እዚህ ውስጥ አለ። ሰጪው እግዚአብሔር ነው፣ ነሺውም እግዚአብሔር ነው። ስለነዚህ ነገሮች ሁሉ ማለት የእግዚአብሔር ስም የተባረከ ይሁን አለ። አያችሁ፣ የሚገርመው ነገር እሷም አፈረች፣ ሰይጣንም አፈረ። የኢዮብ ታሪክ ቀላል ሕይወት አይደለም። በዚህ መከራ ውስጥ ሁሉ ማሰብ እግዚአብሔር። አሁን እንደ ኢዮብ የኢዮብን መከራ አይደለም፣ ከኢዮብ እንደው እንደ አንዲቱ ጫፍ እንኳን መከራ ያየ ሰው አለ እንደ እግዚአብሔር? የለም። ስለዚህ እስቲ አሁን ጸሎት መጽሐፋችንን እንቀይር። እንቀይር ስላችሁ መጽሐፍ እንቀይር ማለት አይደለም። እስቲ የጸሎት ዘዴያችንን እንቀይር። የምስጋና ይሁን። አመስግናችሁ ብቻ ሄዱ። እናንተ የምትለምኑትን ከመለመናችሁ በፊት ከሕሊና አስቀድሞ በሀሳባችን ያለውን የሚመረምርና የሚሰጠን እኮ ነው። ሳንጠራጠረው የምንለምነውን የሚሰማ ገና ከሀሳብ አስቀድሞ እዛ ቅዳሴ ላይ ምንድን ነው የሚለው ንፍቁ ሲያነብ ካላቸው የምትቀበል ከሌላቸው ሀሳባቸውን እንኳን አውቀህ የምትቀበል ይላል ጸሎቱ ላይ። እግዚአብሔር ካለው የሰጠውን ስጦታውን ይቀበላል። ከሌለው ምንድን ነው? ፈቃድ ይቀበላል። አሁን ፈቃድ እንቀበላለን? ፈቃድ እንኳን አንቀበልም። እኛ promise ነው የምንቀበለው። የሚመጣ የሚደረግ ቃል ግቡ አይደለ የሚባለው? ቃል ግቡ። እግዚአብሔር ግን ቃል የገባነውን ሳይሆን ከልብ ያለ ፈቃድ። በመሰረተ ሀሳቡ እኛ የምንቀበለው ከእጅ ያለ ነው ወይም ከኪስ ያለ ነው። እግዚአብሔር ከልብ ያለ ነው የሚቀበለው። ስጦታም የሚባለው ከልብ ያለ ስጦታ ነው። ከኪስና ከእጅ ሰው ማንም ሊሰጥ ይችላል። የእግዚአብሔር ሰዎች አሕዛብ ሲሰጡ ከእኛ በላይ ይሰጣሉ። አሕዛብ ይህ አፍሪካ የምትኖረው በነጮች donation አይደል የምትኖረው ስለሰጡ እኮ ነው። አሁን ይህ የትም ቦታ ምን አለ donation አንድ 30 ሳንቲም ትሆን አንድ ብር donation አለ ይሰጣሉ።
ይሄ ስጦታ ግን የሃይማኖት ስጦታ አይደለም። ስጦታ እኮ ብዙ አይነት ነው። ዮሐንስ አፈወርቅም እንደዘረዘረው የአሕዛብ ስጦታ አለ፣ የባለጠጎች ስጦታ አለ፣ የንፉጎች ስጦታ አለ፣ የክፉዎች ስጦታ አለ፣ የክርስቲያን ስጦታ የልብ ፈቃድ። መድኃኒታችን ኢየሱስ ክርስቶስ ያመሰገናት ያችን ሴት ሰዎች በሳጥን ውስጥ እንዴት እንደሚጥሉ ይመለከት ነበረ ብሎ መጨረሻ ላይ ያመሰገነው ያችኛዋን 1 ዲናር የሰጠችውን፣ እሷንም ሲናገር እሷ ያላትን ትዳሯን ሰጠች። መጨረሻ ሳንቲሟን ሰጠች አይደለም የሚለው፣ ትዳሯን ሰጠች፣ መሰረታዊ ነገር ሰጠች ማለት ነው። መሰረታዊ ነገር ሰጠች። ኢዮብ የመጨረሻው ነገር ላይ ሆኖ ራሱ በምስጋና በዚህ በመከራ ጊዜ አመሰገነ። ትልቁ ነገር የተደረገልን እያሰብን ማመስገን። እኛ የሚታየን የሌለን እንጂ የነበረን ያለን አይታየንም በፍጹም። ኢዮብ ሲጀምር አስቀድሞ ከእናቱ ማኅፀን ባዶ እንደወጣ የሰጠውን ሁሉ አሰበ። እግዚአብሔር ሰጠ ሲል እኮ በስጦታው አመሰግነዋለሁ። እግዚአብሔር ነሳ ሲል ስለወሰደም ደግሞ ምን አደርገዋለሁ? አመሰግነዋለሁ። ስለዚህ የተደረገልን እያሰብን ማመስገን። ለምን መሰላችሁ? መከራ ከኛ ጋር አይኖርም። ደስ የሚለው ቃል ነው። መከራ ሁሌ ከኛ ጋር ይኖራል? ይኖራል እንዴ? ስንቱን ተሻግረን መጣን። ስንቱን አልፈን አልፍ የምንላቸው ቀናቶች ወደኋላ እንኳን ብናስባቸው ማሰብ የማንፈልጋቸው ያሰቀን ጊዜዎች አልነበሩ? የሚገርመው ነገር ታሪክ የሚሆኑ የማይመስሉ ነገሮች ታሪክ አልሆኑም እንዴ? አሁን እነሱን እኮ ረስተናቸዋል፣ ረስተናቸዋል። ልክ እንደ እስራኤላውያን ይክልኑ እግዚአብሔር ሰሪራ ማዕድ በገዳም፣ እግዚአብሔር በዚህ ምድረ በዳ ማዕድ ያዘጋጅ ይችላልን? ያን ሁሉ ምስቅልቅል ካለፉ በኋላ ኢየሩሳሌም ሲገቡ እግዚአብሔር ረሱት የሚል ቃል አለ። እግዚአብሔር ረሱት። ስለዚህ ወደኋላ ያለውን ነገር እየተደረገልን ማመስገን። መከራ ሁሉ ጊዜ ከኛ ጋር፣ መከራውን ያሻገረን እግዚአብሔር ግን ሁሌ ከኛ ጋር ይኖራል። ስለዚህ የምናመሰግነው ለምንድን ነው? በሚያልፈው መከራ ውስጥ በምሬት ነገሮችን የምንገፋው? ከመከራው ጀርባ ያለው፣ ከመከራው በላይ ያለው ማስቻሉ የሚሰጥ እግዚአብሔር ግን ሁሌ ከኛ ጋር እንደሆነ እያሰብን እግዚአብሔር እናመሰግን ያስፈልጋል። ሁለተኛው የማመስገኛው ጊዜ የደስታ ጊዜ፣ በደስታ ጊዜ ማመስገን። በመከራ ጊዜ ማመስገን ይቀላል ወይስ በደስታ ጊዜ? አቤት፣ በየትኛው ጊዜ ይቀላችኋል? በደስታ ጊዜ ይቀላል። በደስታ ጊዜ። የሚገርመው ነገር ግን አባቶች የሚሉት ታሞ የተነሳ ይላሉ። ማን ረሳ? የታመመ እግዚአብሔር ረሳ አላሉ። ታሞ የተነሳ ማን ረሳ? እግዚአብሔር። የሚገርመው ነገር በመከራ ጊዜ ማመስገን የሚከብደው ያህል በደስታ ውስጥ ማመስገን ይከብዳል። አናስተውለውማ። በደስታ ጊዜ መቆየት የምንፈልገው ደስታው ጋር ነው የምንቆየው። ደስታ ውስጥ በቤተ መቅደስ የተፈወሰ ያንን ሰው ታውቃላችሁ። ዮሐንስና ጴጥሮስ ለጸሎት በወጡ ጊዜ የተፈወሰው ሰው ከተፈወሰው በኋላ እያመሰገነ እየዘለለ ወደ ቤተ መቅደስ ተመሰተዋል። እንደዛ አይነት ሰው ጥቂት ነው። መጽሐፍ ቅዱስ እንዲህ ይላል፣ ወደ ኢየሩሳሌም ሲሄድ በገሊላ በሰማርያ መካከል አለፈ። ወደ አንዲት መንደርም ሲገባ በሩቅ የቆሙ 10 ለምጻሞች ተገናኙ። 10 ለምጻሞች ተገናኙ። የሚገርመው ነገር ለምጽ የኃጢአት ምሳሌ ነው፣ ወይም የኃጢአት መገለጫ ነው። በዛ ጊዜ ይሄ ለምጽ በጣም ብዙ ትምህርት አለው በነገረ መለኮት ወይም ኦሪት ዘሌዋውያን ላይ በጣም ሰፊ የነገረ መለኮት ትምህርት የሚሰጥበት ነው። የብሉይ ኪዳን ለሐዲስ ኪዳን ነጸብራቁ ስለሆነ እና ይሄ ለምጽ ብዙ አይነት ነው። ሙሉ በሙሉ ነጭ የሚያደርገው አለ። እየተንጠባጠበ ዥጉርጉር የሚያደርገው እንደ ቋቁቻ ምንለው ማለት ነው። እንደዛ ምልክት ያለው ፍጹም ለምጽ የሆነው ማህበረሰብ ውስጥ ይቀመጥ ይላል። ማህበረሰብ ውስጥ ይቀመጥ። ይሄ ዥጉርጉር የመሰለው ከምን ይውጣ አለ? ከማህበረሰቡ ይገለላል። አሁን እነዚህ ለምጻሞች መስዋዕት ከተሰዋላቸው በኋላ ወደ ማን ይሄዳሉ? ወደ ካህኑ ይሄዳሉ። ያንን ለምጽ መንጻት አለመንጻቱን የሚያረጋግጠው ካህኑ ምስክርነት ከሰጠ በኋላ ወደ ህዝቡ እንዲቀላቀሉ ማለት ነው። አሁን ወደ ነባራዊ ወደ አዲስ ኪዳን ስንመጣው ይሄ ለምጽ የምንፍቅና ምሳሌ፣ ፍጹም ለምጽ የፍጹም መናፍቅ ምሳሌ ነው። እነዚህ የተገለጡ ከሃዲያን ስለሆኑ ህዝቡ ሁሉ ምን ይላቸዋል? ይጠነቀቃቸዋል። ይሄ ግን ዥንጉርጉሩ አለ ደህና እየመሰለ የሚበክል ነው አለ። Contagious ነው አለ። የሚበክል ስለሆነ አለ ያርቁት። አሁን እኮ የታድሶ ማለት እኮ ዥንጉርጉሩ እኛን የሚመስል ደህና እየመሰለ ሌላውን ሁሉ ምን የሚያደርግ ነው? የሚበክል ነው። ይሄ ግን እስኪጣራ ወዴት ይውጣ አለ? ከሰፈር አውጡት። የሚገርመው ነገር ከሰፈር አውጡት፣ ይውጣ፣ ለዩት አለ። ከዚያ በኋላ ቀኖና ወስዶ ታርሞ ሲመጣ ማን ያየዋል አለ? ሊቀ ካህኑ መመስከር አለበት። ሰው ሲታረም ሊቃውንቱ መመስከር አለባቸው። ሃይማኖቱ ሌላውን ሰው ደግሞ እንደማይበክል ካረጋገጡ በኋላ በቀኖና ወዴት ይመልሱታል? ወደ ማህበሩ ይመልሱት። አሁን እነዚህን ሰዎች እናያቸዋል። 10 ለምጻሞች 10 ተገናኙት። እነርሱም እየጮሁ ኢየሱስ ሆይ አቤቱ ማረን አሉ። አይቶም ሂዱ ራሳችሁን ለካህን አሳዩ አላቸው። ለምን አሳዩ አላቸው? አሁን ሁለት ነገሮችን ነው የማሳያችሁ። የመጀመሪያው ነገር መድኃኒታችን ኢየሱስ ክርስቶስ እስካሁን ድረስ በአይሁድ ስርዓት የሚደረገውን የካህናት አገልግሎት እንኳን ምን አላለም? አላቆመም። ምን እያደረገ ነው? እያሸጋገረ ነው። ለማን? ለአዲስ ኪዳን ካህናት እያሸጋገረ ስለሆነ አሳዩ አላቸው። ፍጹም ስርየት የሚረጋገጠው በማን ስለሆነ ነው? በካህኑ ዓይን ብቻ ስለሆነ ነው። በካህኑ ዓይን፣ ካህኑ ያላረጋገጠው ወደ ማህበረሰቡ ስለማይቀላቀል። አንድ ይቀጥልና ደግሞ ሌላ ምስጢር አለው። እነሆ ሲሄዱ ነጹ። ሄደው አይተዋል አለ። ገና በምን እያሉ? በመንገድ ላይ። ስለዚህ የሐዲስ ኪዳን ሊቀ ካህን ደግሞ እሱ ነው፣ አረጋገጠ መንጻታቸውን። ሲሄዱ ነጹ። አሁን ከእነርሱ አንዱ እንደተፈወሰ ባየ ጊዜ በታላቅ ድምፅ እግዚአብሔርን እያከበረ ተመለሰ። ከአስሩ ስንቱ? ከአስሩ ስንቱ? አንዱ ተመለሰ። አሁን ታዲያ በደስታ ጊዜ ማመስገን ይቀላል ነው? በቃ ሸመጠጡ፣ ወደ ሰፈር ገቡ። ምን ሊያደርጉ? በቃ እኮ ነጻን፣ አሁን ከዚህ በኋላ ማግለል የለም፣ መድሎ የለም ብለው ሊያወሩ። አያችሁ፣ በደስታ ጊዜ አንድ ቀን እናመሰግን። እስቲ ደስታችሁን እያሰባችሁ በደንብ አመስግኑ። ልጅ ሲሰጣችሁ የወለዳችሁ ቀን ነው መቼስ አይደለም? እንደው ማርያም ማርያም ሲባል የዛ ቀን ታመሰግናላችሁ። ሁል ጊዜ ልጃችሁን ጠዋት ጠዋት ቀን ማታ ባያችሁ ጊዜ ታመሰግናላችሁ። እናመሰግናለን። የልጆቹን እድገት እያየን እናመሰግናለን፣ እናመሰግናለን። ወደ አንድ ማዕረግ ሲመጡ እናመሰግናለን። አንዳንዱ ትምህርት ቤት ሲገቡ እናመሰግናለን። በነገሮች ሁሉ ጠዋትም ማታም ቀንም ሲሆን በነገሮች ሁሉ ምን ማለት ነው? ማመስገን። ትዳር ስለሰጠኝ እናመሰግናለን። መቼ ተጋባን ሰሞን ሁል ጊዜ የትዳር ምስጋና፣ እግዚአብሔር ሆይ በዚህ ትዳር ስላኖርከኝ አመሰግናለሁ፣ በዚህ ውስጥ ስላቆየኝ አመሰግናለሁ። ይሄ እኮ የምስጋና ርዕሳችን እኮ ነው። የምስጋና ርዕሳችን ለምን ሁል ጊዜ እግዚአብሔር ምን አድርጎ ራስ አድርጎ መሪ አድርጎ ለቤተሰብ ካህን አድርጎ ስላኖረን ማለት ነው። በነገሮች ሁሉ ማመስገን አንዱ ብቻ ለመተን። አሁን ጌታ ምን ጠየቀ? የተፈወሱት ሌሎቹ ዘጠኙ ወዴት አሉ ብሎ ጌታ ጠየቀ። ዘጠኙ ወዴት አሉ? ዘጠኙ አልነበሩም። የተፈወሱት 10 አልነበሩም? ምን አለ? ነገር ግን ለምስጋና የመጣው ስንቱ ነው? ለምስጋና የመጣው አንዱ ነው። ስለዚህ በደስታ ውስጥ ምስጋናችንን እንደምንረሳ ማወቅ አለብን። ስለዚህ በደስታም በሐዘንም ጊዜ ማመስገን። የሲላስና ጳውሎስን ታሪክ እናያለን። የሲላስና የጳውሎስን ታሪክ እስር ቤት ሳሉ ነው። ሲላስ የጳውሎስ ደቀ መዝሙር ነው። በብዙ ከደበደቧቸው በኋላ ወደ ወህኒ ጣሏቸው። የወህኒው ጠባቂዎች ተጠንቅቆ እንዲጠብቃቸው አዘዙት። እርሱም የዚህን አይነት ትእዛዝ ተቀብሎ ወደ ውስጠኛው ወህኒ ጣላቸው። አሁን ስለዚህ ስናስበው ምን አለው ማለት ነው? ክፍል አለው ማለት ነው። ስለዚህ የመጨረሻው ላይ ወደ ውስጠኛው ክፍል ጣላቸው። የሚገርመው መጣል ብቻ አይደለም፣ እግራቸው በግንድ አጣብቆ ጠረቃቸው። እግራቸው ምን ተብሏል? በግንድ ጠርቆ አጣበቃቸው ወይም አሰራቸው። በመንፈቀ ሌሊት ግን ጳውሎስና ሲላስ እየጸለዩ እግዚአብሔርን በዜማ ያመሰግኑ ነበረ። ሌሊቱን እየጸለዩ በምን ውስጥ እንዳሉ ተመልከቱ። ያመሰግኑ ነበረ። እስረኞቹም ያደምጧቸው ነበረ። አሁን የእስረኛን ድምፅ አስቡ። እንደው ያለቃቅስ እንደሆነ ነው እንጂ አንድ እስረኛ አሁን ሌሎቹ ሰዎች እስኪማርክ ድረስ ዜማ ይኖረዋል? ዜማ እኮ አይኖረውም። ድምፁም ራሱ ለምን ተደብድቦ የተደበደበ ሰው ዜማ አስቡ። እንኳን ተደብድበን ቀርቶ ተለማምደንም አልቻለም። እና ምንድን ነው የሚለው? ሌሎች ያደምጧቸው ነበር። ድንገትም የወህኒው መሰረት እስኪናወጥ ድረስ ታላቅ የምድር መንቀጥቀጥ ሆነ። የሁለት ሰው ምስጋና የእስር ቤት መሰረት ናደ። የሁለት ሰው ምስጋና የእስር ቤቱን መሰረት መንቀጥቀጥ ሆነ። በዚያን ጊዜ ደጆች ተከፈቱ፣ ሁሉ ተከፈቱ፣ የሁሉም እስራት ተፈታ።
ይላል። አምላካችን ስሙ የተመሰገነ ይሁን። አያችሁ ምስጋና ውስጥ መፈታት እንዳለ ታውቃላችሁ። እኛ እንደው ቁጭ ብለን ማታ ማነው ዋስ ሊሆነኝ የሚችለው? እስቲ አባ ከሌ ፈልጉ፣ መምህሬ ቤተ ክህነት ጻፉልኝ አይደለም ስናስብ እናድረው። በዚያ ውስጥ ያለው ምስጋና እነሱ ያሉ በነገሮች ሁሉ ምስጋና ቀጠሉ። እግዚአብሔር የሰሩ ቤተ መሰረት ናደ፣ ተንቀጠቀጠ። ሌሎች ሁሉ መባረካቸውን፣ ሌሎች ሁሉ ምስጋናውን ያደምጡት ነበረ። እስራታቸው ሁሉ ተፈታ የሚል የመጽሐፍ ቅዱስ ቃል አለ። ስለዚህ የእግዚአብሔር ሕዝቦች ስለ ሕመሙ፣ ስለ ማዕበሉ፣ ስለ ጎርፉ፣ ስለ ችግሩ ሁሉ መልካሙ ይሁን ክፉ ሁሉንም እግዚአብሔርን ማመስገን፣ በምን ውስጥም ብናልፍ ሁሉ ለእኛ ለበጎ ይደረጋል። አያችሁ፣ ትልቁ መጠቅለያ የምስጋና ነው። እግዚአብሔር በሕይወታችን ያደረገው ሁሉ ለምንድን ነው? እኛ እንጠቀምበት ዘንድ ነው። አንድ መከራ ወደ እናንተ መጥቶ በምትቸገሩበት በምትሰቃዩበት ጊዜ አንድ ነገር ነው። መከራ ወደ እናንተ የሚመጣው ሊያጠፋችሁ ሳይሆን አፍርሶ ሊሰራችሁ ነው። ብዙ ጊዜ ፈርሳችሁ አልተሰራችሁም። ያ ስሜት ተሰምቷችሁ ያለ ፍርስርስ አድርጎ እንደ አዲስ ይገጣጥማችኋል። አንዳንድ ጊዜ ይገርመኛል። እነዚህ የቤት ሙያ ያላቸው ግንበኞች ወይም አናጢዎች ከተሰራ በኋላ አለቀ ስትሉት እንደገና ኮርኩሞ ኮርኩሞ አፍርሰው አፍርሰው እንደገና ይሰሩታል። ለምንድን ነው የሚለፉት እላለሁ። አያችሁ፣ ምንድን ነው እያስተካከሉ ነው። እግዚአብሔር አንዳንድ ጊዜ ወጣ ያለውን ሲጠርብ፣ እግዚአብሔር እኮ አናጺ ነው። እግዚአብሔር እንደው አናጺን ተመልከቱት። ቱንቢውን እየላከ ከታች ወደ ላይ ከማዕዘኑ ያልተስተካከለውን ሲጠርብ ይውላል። መጨረሻ ላይ እንዲያምር ሆኖ እግዚአብሔር እየጠረበ፣ አሁን ባይጠረብ ኖሮ ድሮ ማንነታችን ነው እንዳለ ብንገባ እኮ ቤት እናፈርሳለን። ድንጋይ እንደመጣ አይገባም። እንደመጣ እኮ ድንጋይ ምን አይሆንም፣ ቤት አይሆንም። ድንጋይ መጀመሪያ መልክ ይዛል። እግዚአብሔር ሁላችንም እኮ እንደየጠባያችን እኮ የማያስፈልገውን እየሰበረ እየሰበረ፣ ነገር ግን እግዚአብሔር ለመሰበር ፈቃደኞች ናቸው። እግዚአብሔር እንዲሰበር፣ እግዚአብሔር እንዲጠርበን፣ እግዚአብሔር እንዲያስተካክለን ፈቃደኞች ነን። እግዚአብሔር አያችሁ፣ ፈተና ይመጣው መከራ ይመጣው ሊያስተካክለን ስለሆነ እንዲህ ይላል መጽሐፍ ቅዱስ፣ እግዚአብሔር ለሚወዱ እንደ ሀሳቡ ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን። ስለዚህ በየትኛውም ነገር ውስጥ ሁሉ ወደ ክርስቲያን ሕይወት የሚመጣው ነገር ነገሮች ሁሉ ለበጎ እንደሆኑ ልናስተውል ልናስብ ያስፈልጋል። በሁሉ አመስግኑ። ያስተማረን የመከረን የገሰጸን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።